ለሌሎቹ የምናደርገው መልካም ነገር በምድር ላይ ለመኖር የምንከፍለው ኪራይ ነው ትላለች ደራሲ እመቤት መንግስቴ ከአትላንታ። እንኳን ለ2013 የኢትዮጵያ አዲስ ዓመት በሰላም አደረሳችሁ። መጪው ዘመን የሰላም፣ የፍቅር፣ የአንድነትና የብልጽግና እንዲሆን አራዳ ቲቪ ከወዲሁ ይመኛል። በዛሬው የጥበብ ምሽት ዝግጅታችን ይዘንላችሁ የምንቀርበው እንግዳ ከዚህ በፊት ህጻናቶች በኢትዮጵያ ተደፍረው ውይይት ያደረግንበት መድረክ ነበረ። በዚህ መድረክ ላይ ደራሲ እመቤት መንግስቴ፣ ጋዜጠኛ ቬነስ የሸዋርንና ገጣሚ መቅደስ አስራት ተገኝተው ትልቅ ውይይት አድርገን ነበር። በአሁኑ ሰዓት ደግሞ ከደራሲ እመቤት መንግስቴ ጋር ሌላ ዝግጅት ይዘንላችሁ ስለ መጽሐፏ በ community ያችን ላይ ያጠነጠነ ዝግጅት ይዘንላችሁ እንቀርባለን። ሰላም ደራሲ እመቤት፣ በድጋሚ እንኳን ደህና መጣሽ። እንዴት ሰነበትሽ?
ሰላም ጤና ይስጥልኝ አራዳ ቲቪዎች፣ እንደገና በሌላ ፕሮግራም ስለ መጽሐፎች እንድንወያይ ስለጋበዛችሁኝ እኔም እጅግ አድርጌ አመሰግናለሁ።
እኛም እጅግ እናመሰግናለን። እንግዲህ ባለፈው የተገናኘንበት ጉዳይ ሀገራችን ላይ ህጻናቶቹ የወሲብ ጥቃት እየሆኑ በጣም በሚያሳዝን ሁኔታ ብዙ ህጻናቶች ተደፍረዋል። ያንን በመቃወም ነበረ የተገናኘ ነው። ዛሬ ደግሞ ስለ መጽሐፎችሽ አንዳንድ ነገሮች ልንወያይ ፈቅደሽልን እንደገና በድጋሚ በ video call እኛ ጋር ስለተገኘሽ እጅግ አድርገን እናመሰግናለን። ቀጥታ ወደ መጽሐፎችሽ ነው የምንወስደው። መጀመሪያ መጽሐፍሽን ስለላክሽልኝ ደርሶኛል፣ በጣም አመሰግናለሁኝ። በጣም እያነበብኩት ነው። በጣም ብዙ ትምህርት እያገኘሁበት ነው። እንግዲህ ደግሞ ይህንን መጽሐፍ የሚፈልግ screen ቴሌቪዥን screen ኣችን ላይ ያንቺ details contact ይገኛል። በዛ order ማድረግ እንደሚችሉ ከወዲሁ እየገለጽኩኝ ቀጥታ ወደ መጽሐፍሽ እንሄዳለን ማለት ነው። እናመሰግናለን በድጋሚ።
እኔም አመሰግናለሁ።
እሺ፣ እንግዲህ የመጀመሪያው ወደ ዝም ከምል ብዬ ከሚለው መጽሐፍሽ በፊት እስኪ ስንት መጽሐፎችን ጽፈሻል? መጀመሪያ ለተመልካቾቻችን።
በጠቅላላው አራት መጽሐፎች ናቸው የጻፍኳቸው። የመጀመሪያው የህልም ህልም ሙሉውን የግጥም ስብስብ ነው። የንጉስ ልጅ ደግሞ በከፊል ግጥም፣ ከዛ ደግሞ short stories ወይም አጫጭር ታሪኮች ነው። ሶስተኛው መጽሐፌ አትሄጅም እንዲሁ ሙሉውን የአጫጭር ታሪኮች ስብስብ ነው። አራተኛው መጽሐፍ ዝም ከምል ብዬ ደግሞ ወጎች፣ መጣጥፎች እና አጫጭር ታሪኮችን በጠቅላላው 54 የተለያዩ ሀሳቦችን የያዘ መጽሐፍ ነው። እንግዲህ አሁን ደግሞ በየጊዜው እንትኔን እየቀየርኩኝ ነው። አሁን ደግሞ አምስተኛው መጽሐፌ ሙሉ novel ይሆናል የሚል እምነት አለኝ።
በጣም ጥሩ። ስለዚህ እስኪ ዛሬ የምንወያየው ዝም ከምል ብዬ ከሚለው መጽሐፍሽ ነው። ብዙ ጊዜ ካነበብኳቸው እንግዲህ ከዝም ከምል ብዬ ጽሁፎችሽ በጣም ከኛ community ጋር በጣም የሚያቆራኝ ብዙ ነገር አለው። በጣም ደስ የሚሉ ርዕሶችን ያካተቱ ናቸው እና ከመጀመሪያው ብጀምር ምስጋና ለሚገባው ምስጋና የሚል ጽሁፍሽ ላይ በሱ ነው መጀመር የምፈልገው። ለምን የሰው ልጅ በቁም መመስገን አለበት የሚል እምነት አለን አራዳ ቲቪ። በዛም የ award ceremony ጀምረናል። እዚህ ሀገር መልካም የሰሩ ለ community ያገለግሉ ወገኖቻችንን እናመስግን በቁም ተባብለን የጀመርነው በአራዳ ቲቪ የተጀመረ ዝግጅት ነው። ባለፈው ዓመት ያው በኮሮና ምክንያት ነው ያልቀጠለው። Next year ላይ ጥሩ ዝግጅት ይኖረናል። መመሰጋገኛ ጊዜ ማለት ነው። በቁም ብዙ ጊዜ እንደምታውቂው ሰው የሚመሰገነው ከሞተ በኋላ ነው እኛ ሀገር እና ያን ለመቀየር ነው። እና ቀጥታ ከጽሁፍሽ ብጀምር፣ ከጻፍሽው ቀጥታ ባነበው፣ ሰውን በመጀመሪያ በሰውነቱ ከዚያም ባለሙያውን በሙያው ማክበር ተገቢ ነው። አለበለዚያ የታወቀ ዶክተር ፍለጋ አይናችንን ሲያመን የጥርስ ሐኪም ጋር እንዳንሄድ እሰጋለሁ ይላል። እስኪ ስለዚህ ትንሽ ንገሪኝ። በምን ምን አስበሽ ነው የጻፍሽው? እስኪ ትንሽ ንገሪን እስኪ ከምን ጋር እያይዘሽ ነው?
አዎ፣ እንግዲህ ከብዙ ነገሮች ጋር ያያያዝኩት ጽሕፈት ነው። ብዙ ጊዜ ባለሙያን በሙያው የማክበር ችግር አለብን።
አለብን ስልሽ የሰው ልጅ ሲጀመር ጀምሮ በሰውነቱ መከበር አለበት። አለቀ። ሰው ነው፣ እንደኔ እንደ ሰው በአምላክ አምሳል የተፈጠረ ሰው ስለሆነ መከበር አለበት ብዬ አምናለሁ። ከዛ ሲያልፍ ግን አንድ ሰው ዶክተር ከሆነ ዶክተር የሚለው ነገር ከስሙ ፊት ከተቀጠለለት ለፍቷል ማለት ነው። 8 ዓመት ትምህርት ቤት ሄዷል ወይ ያንን ነገር own ለማድረግ ብዙ ነገር አድርጓል እና ያ ሰውዬ በተማረበት field አንድ ነገር ሊያስረዳን ሲፈልግ እሱ እያወራ እኛ እዚህ ጋር የምንጎሻሸም ከሆነ የእሱንም የእኛንም ጊዜ እናጠፋለን፣ እናቃጥላለን፣ መፍትሄ ሳንይዝ ወደ መጣንበት እንመለሳለን ማለት ነው። እና ያንን ጽሑፍ የጻፍኩበት ታሪኩን እንግዲህ ለሚያነበው ሰው እንደዛ አይነት አጋጣሚ ውስጥ ስለነበርኩኝ ነው። እና ኦ ዶክተር እከሌ መጣ፣ እንግዲህ expert ኡ ሰውዬ ቆሞ እየተናገረ ሌላ ደግሞ በስሙ famous የሆነ ሰው ሲገባ ኦ ዶክተር እንትና መጣ ወይ ደግሞ ሌላ ደግሞ famous የሆነ የተባለ ሲነገር የነበረውን ታሪክ ሳናደምጠው ቀረን ማለት ነው። ግን ያ qualify የሆነበትን subject የሚያስተምረው ሰውዬ ሳናደምጠው ወጣን፣ because ሌሎች ግርግሮች ስለነበሩ ማለት ነው። እና እዛ ቦታ ላይ ግን ለተሰበሰብንበት ስብሰባ ግን በቂውን መረጃም እውቀት የያዘው ተናጋሪው ነበረ፣ ሌሎች famous ሰዎች እንዲኖር ማለት ነው። እና ያ ነው በቃ እየገፋኝ ማለት ነው። ለምንድን ነው የሰውን ልጅ በሙያው ማክበር የሌለብን? አንደኛው እሱ ነው። ሁለተኛው ነገር ትምህርት ቤት ስለተገባም ብቻ አይደለም እውቀት ወይም ደግሞ መብሰል የሚመጣው፣ ኑሮም መብሰልን ያስተምራል። እና አንዳንድ ጊዜ በኑሮ ሂደት ውስጥ ብዙ የተማሩ ሰዎች ወይም የእድሜ ባለጸጋዎች ሲናገሩ ማድመጥ አቁመናል። Because እነሱ ብዙ ተፈትነው ነው እዛ እድሜ ጋር የደረሱት።
እውነት ነው።
እና ለምንድን ነው ያንን ማድመጥ ያቆምነው? ለምንድን ነው አዋቂ የሚባል ስም የተሰጣቸውን ሰዎች ያገለልነው? ስለዚህ እነዚህን ነገሮች እንዴት ነው ልናስታርቃቸው የምንችለው? በ community ያችን ውስጥ እኛ ያላከበርናቸውን ሽማግሌ ማን ሊያከብራቸው ይችላል? እኛ ያላከበርነውን ዶክተር ማን ሊያከብረው ይችላል? የሚሉ ጥያቄዎች ውስጥ ይመላለሱ ስለነበረ በዛ የተነሳ ነው ያ ጽሕፈት የተጻፈው። እንዳልኩሽ እንግዲህ አንዳንዴ famous ሰው ብቻ ከሆነ የምንፈልገው፣ famous ዶክተር ፍለጋ እንግዲህ የአይን ሐኪም የምናውቅ ከሆነ famous ጥርሳችንን ሲያመን እሱ ጋር ልንሄድ ነው ማለት ነው። የሚያስደነግጥ አይነት ሀሳብ ነው።
ስለዚህ
ግን እምልሽ የሰው ልጅ በሙያው መከበር አለበት፣ በመብሰሉ መክበር አለበት፣ በአስተዋይነቱ መከበር አለበት።
እንግዲህ አንድ ጽሁፍሽ ላይ ደግሞ ምን ይላል? ሹክሹክታ የሚለው ጽሁፍሽ ላይ ነው አሁን ደግሞ የምወስድሽ። ምክንያቱም እኛ ጋር ሹክሹክታ ይበዛል፣ ፊት ለፊት የሚናገር ሰው የለም እና ሁሌም በስሎ አሮ ነው የሚደርስሽ ራሱ። እና even ስህተትሽን እንኳን እንዳታርሚ ተቀይሮ ቅርጹን ቀይሮ ነው ላንቺ የሚደርስሽ። እና ሹክሹክታ የሚለው ጽሁፍሽ ላይ ስለ ማንም ሰው በፊት ለፊት የማትናገረውን ነገር በሌለበት አትናገር፣ ሹክሹክታ አልወድም ብለሻል። እና እስኪ ስለሱ ትንሽ አጫውችን።
አዎ አንቺ ተናገርሽው። እንግዲህ ሹክሹክታ ያሳምማል ማለት እኔ በፊት ለፊትሽ ልነግርሽ የምችለውን ነገር ወይም ደግሞ መልካም የሆነም ነገር ሊሆን ይችላል። ለአንድ ሰው ትዕግስት እኮ እንዲህ አረገች፣ መልካም ነገርም ሊሆን ይችላል ብናገር፣ አንቺ ጋር ሲደርስ ግን እኔ የተናገርኩት ነገር ላይሆን ይችላል። ምክንያቱም ሁሉም የየራሱን እይታ እየጨመረበት ነው የሚሄደው እና መጨረሻ ሰሚው ጋር ሲደርስ painful የሆነ ነገር ይሆናል፣ የሚያም ነገር ይሆናል። እና ከመንሾካሾክ ብንቆጠብስ፣ አንድን ሰው ፊት ለፊቱ የማንለው ሲሆን ሲሆን ሰው በሌለበት ስሙ ባይነሳ ጥሩ ነው በምንም አይነት መልኩ፣ ምክንያቱም ራሱን defend ሊያደርግ ስለማይችል ማለት ነው። ያ ካልሆነ ግን ስለ አንድ ሰው የምንናገረው ነገር ፊት ለፊቱ ልንናገረው የምንችለው የሚያሳፍረን ከሆነ በሌለበት መናገር የለብንም። ሌሎች ሰዎች ያንንም ሊነግሩን ቢመጡ አይ ይሄ ሰውዬ በሌለበት ስለሱ አታንሱ ማለት መቻል አለ። ምክንያቱም የሚያቆስል ነገር ስለሆነ በኋላ አንዴ ካፋችን ከአንደበታችን አውልጦ አምልጦን የሚወጣው ነገር ላስተካክለው ላርመው ብንል መመለሻው ይቸግራል። ስለዚህ በፊት ለፊት ብንወያይ፣ ነገሮችን በፊት ለፊት መነጋገር ብንችል አንደኛው ተመራጩ ነገር እሱ ሆኖ፣ ያንን ማድረግ ካልቻለን ግን እንደው በጥቂቱ በፊት ለፊት ልንለው የማንችለውን ነገር በስተጀርባ ባንል መልካም።
በጣም ጥሩ። ከዛ ደግሞ ይቅርታ ከሚለው ጽሁፍሽ ላይ ነው አሁንም የምወስደው። አንዳንዴ ደግሞ ቅን ልብንና ማስተዋልን ፈጣሪ ይቸርና በአንዳችን በስህተት ተምሮ ይቅርታን ከመጠየቅ በፊት ይቅርታችንን እንችረዋለን ብለሻል። መቼም ይህ መታደል ነው። እንዲያውም እኔ በጣም የምወዳቸው ሰዎች ጥፋት ሲያጠፉ ይቅርታ መጠየቅ በጣም መለመድ አለበት እላለሁ። ጥፋት ባይኖርም ይቅርታ መጠየቅ ውበት አለው በጣም፣ because እግዚአብሔር ይቅር ባይ አምላክ ነው ካልን መቼም ይቅርታን መቀበል አለብን። ይቅርታም መኖር አለበት፣ ጥፋት ኖረም አልኖረም። እና እስኪ ስለዚህ ትንሽ ውሰጅን፣ ይቅርታ የሚለውን ጽሁፍ እስኪ ትንሽ ለተመልካቾቻችን አጫውችን።
አንዳንዴ ሳስበው ይቅርታ ለሌላ ሰው የምናደርገው ነገር ይመስለናል። ይቅርታ ግን ለራሳችን የምንሰጠው ስጦታ ነው። ለሌላ ሰው የሚደረግ ነገር አይደለም። አንድን ሰው ይቅር ስንል ራሳችንን ነው ከንዴት፣ ከመበሳጨት፣ ከራሳችንን ከማሳመም የምናድነው ራሳችን ነው በይቅርታ። እንዲያውም አንድ ጊዜ ኦፕራ ዊንፍሪ ምን ስትል ሰምቻታለሁኝ። የሆነች ሴትዮ ተቀይማ፣ ሴትዮዋ በጣም ታስቀይማታለች እና ሁለተኛ እሷ ያለችበት ቦታ አልሄድም ብላ ትወስናለች ኦፕራ። እና ሴትዮዋ ግን ኦፕራ ታኩርፋት አታኩርፋት የገባት ነገር የለም። በደስታ ትኖራለች ኑሮዋን። ማነው የተጎዳው? የተቀየመው ሰው። እና አንዳንዴ ብዙዎቻችን አኩርፌያለሁ ብለን ከሰው ጋር ራሳችንን እናገላለን። ግን ያ ያኮረፍነው ሰው ህይወቱን ይኖራል ያለ ችግር፣ ምንም ነው የተቀነስነው እኛ ነን። እና ምን ለማለት ብዬ ነው፣ ይቅርታ ለሌላ ሰው የምናደርገው ነገር አይደለም። ይቅርታ ራሳችንን ከመታመም የምናድንበት ነው። እና የመጀመሪያው ይቅርታ የሰው ልጅ ይቅር ማለት ያለበት ራሱ ከራሱ ጋር ነው። ያንን ካደረግን በኋላ ግን ሌላውንም ሰው ይቅር ማለት አለብን። ያጠፋን፣ ያላጠፋን፣ የበደለን የመሰለንን፣ የበደልነው የመሰለንን መተው አለብን። እንዴት አይነት ነፃነት እንደሆነ በይቅርታ መኖር ተናግሬ አልጠግብም። በጣም ትልቅ ነፃነት አለ እና ራሳችንን ከዛ ነፃነት አላቀን ተቀይመን ተጣልተን ሆድ ተባብሰን ስንኖር ለራሳችን በሽታ እየገበየን።
ስለዚህ ይቅርታ ጥፋትን ባይኖር ይቅርታ አስፈላጊ ነው የምትይው፣ ግን በእኛ ማህበረሰብ ያልተለመደ ነገር ነው በነገራችን ላይ። እና አንድ ሰው አምኖ ይቅርታ ከጠየቀ እንዴ ጥፋቷን አምና እኮ ይቅርታ ጠየቀች የሚባል ነገር አለ። አሁን ያልሽው ነገር አልተለመደም እኛ ጋር። እና ይቅርታ ስትጠይቂ ወይ ልምምጥ የሚመስላቸው ሰዎች አሉ፣ ወይም ደግሞ ጥፋትሽን አምነሽ የሚመስላቸው ሰዎች አሉ። በእኛ ማህበረሰብ አልተለመደም። እና ጋዜጠኛ ቬነስ የሸዋረን የከፈተችው አንድ group አለ Wonder Women የሚል፣ እኔም አንቺም አለንበት። እና እዛ ላይ አንድ ጽሁፍ ጽፈሽ ነበር እና ብዙዎቻችን ያነጋገረን ጽሁፍ የይቅርታ ቀን መታወጅ አለበት በኢትዮጵያ ብለሽ የጻፍሽው ነበረ።
ለኢትዮጵያና ለኢትዮጵያውያን በሙሉ የይቅርታ ቀን መታወጅ አለበት የሚል ሀሳብ ነው። አዎ፣ የአጋጣሚ ነገር ሆነው ደግሞ የይቅርታ ቀን ታወጀ። በጣም ደስ ብሎኛል።
ታወጀ ግን ተረጋግጧል እሱ ነገር?
አንድ ሰው የሆነ ወረቀት ልኮልኛል። እንግዲህ እውነት ሊሆን እውነት ከሆነ እሰየው፣ ካልሆነም ደግሞ ያው ያስቡበት እንግዲህ መታወጅ አለበት።
ጳጉሜ 1 መሰለኝ አይደለ የተገኘው information የይቅርታ ቀን ታወጀበት?
እንደዛ ነው የሚለው። አዎ።
እስኪ እኛም search አድርገን እንግዲህ ያለ ውጤት ካለ እናሳውቅሻለን ማለት ነው።
አዎ።
ሌላው እስኪ ደግሞ
የእሱ ጽሁፍ እንደው አንድ ተጨማሪ ነገር ብል፣ እሱን ጽሁፍ የጻፍኩበት ምክንያት ማለት ነው።
I saw a lot of pain፣ ሁላችንም ውስጥ ያለ pain። እና ምንድን ነው፣ ዓይንህን ላጠፋብህ ዓይኑን አጥፋበት የሚለው ህግ አገር ሙሉ ዕውር ይተዋል ብለዋል ማህተመ ጋንዲ አንድ ጽሕፈታቸው ላይ። እና ሁላችንም የታመምነው አንድ አይነት ነገር ከሆነ፣ ለምሳሌ ብዙ ሰው በኮሮና ታሟል አሁን፣ ወይም የኮሮና እንትን እየሰፋ ነው። የሚሰራው አንድ vaccine ነው። አንድ አይነት vaccine ሁሉንም በኮሮና የተጎዳ ሰው ያክማል ተብሎ ይታሰባል። እና የታመምነው ሁላችንም አንድ አይነት ከሆነ አንድ መድኃኒት መኖር አለበት የሚል ሀሳብ መጣልኝና መድኃኒቱ ይቅርታ ነው ብዬ አሰብኩኝ። በይቅርታ ለውጥ ማምጣት እንችላለን። በይቅርታ እስቲ ወንድሜ እኔን ያልገባኝ አንተን ግን የገባህ መካከላችንን ያቆራረጠን አንድ ነገር አለና እስቲ ቁጭ በልና እናውራው፣ እስቲ አስረዳኝ አንተ የገባህን እኔ ግን ያላወቅኩትን ልስማ መባባል መቻል አለብን። ያ እንዲሆን ደግሞ ይቅር መባባል ያስፈልጋል። ምክንያቱም እኔ አሁን አንቺ ጋር መጥቼ አሞኛል፣ ካንሰር አሞኛል፣ እንደው ካንሰር ስለሆነ አሁን ያለው ካንሰር አሞኛል ብልሽ እና አንቺም የካንሰር በሽተኛ ከሆንሽ ህመሜ ይገባሻል፣ ጭንቀቴ ይገባሻል፣ ለመኖር መጓጓቴ ይገባሻል። ሁሉ አይደለም? Usually that's how it is። አንድ አይነት በሽታ የታመሙ ሰዎች እና መረዳዳት ይጀምራሉ ማለት ነው። ይሄኛውን ዶክተር ብታይ፣ ያኛውን ብትበላ፣ ይሄንን ብታደርግ ምናምን ይባባላል ሰው። እና እኛም መካከል ያለው በሽታ አንድ አይነት ነው። አንድ አይነት ነገር ነው የታመምነው። የእንትና ብሔር፣ የእንትና ብሔር፣ የእንትና ብሔር ሳይባል ወጣቱ እንዳለ ከጫፍ እስከ ጫፍ ተናዳጅ፣ ኃይለኛ፣ የተከፋ ሆኗል። እና የዛንን ምክንያት ፈልጎ ቆፍሮ ለማግኘት ይቅርታ ያስፈልጋል። ራሳችንንም ሁሉንም ማዳን የምንችለው በዛ ነው። እና የዛ የይቅርታ ቀን ይታወጅ የሚለው ጽሁፍ ሀሳብ
I think ያግባባኛል፣ ጥሩ ያግባባኛል። ምክንያቱም ስታይ አሁን በየ social media ው እና በአጠቃላይ አንዳንድ ቦታዎች ላይ የምታየው ነገር በጣም ነው የሚገርመኝ። ባለፈ ታሪክ ሁሉ እየተነሳ የመጨቃጨቅ ጉዳይ ያለና እኔ ነኝ ትክክል፣ እኔ ነኝ ትክክል የሚል ማለት ነው። ታሪክን በትክክል ካለ መገንዘብም ይሁን ወይም ደግሞ የብሔር በላይነት በጣም ይገርማል። ግን እንዳልሽው በይቅርታ ተማምኖ መተላለፍና በተለይ ደግሞ ሀገርን ወደ ተሻለ ነገር ለማሳደግ መቼም መልካምነት፣ ጤና፣ እንትን ሰላም ያስፈልጋል። ካለበለዚያ ሰላም ከሌለ ሀገር አይኖርም። እና በዚህም አካባቢ እንግዲህ እንደምታውቂው ሀገራችን እየታመሰች ነው ያለችው። ብዙ ህይወቶች እየጠፋ ነው፣ ብዙ ንብረቶች እየጠፋ ነው ያለው። እና እንዳልሽው ይቅርታ ቢኖር እና ይቅር መባባል ብንችል ብቻ ነው ነገር ሊፈታ የሚችለው ወደሚለው ያመዝናል ማለት ነው። እና መቼም እንደኛ አይነት ሀገር ያለች ታዳጊ ሀገር ብዙ ችግር አለባት እና ብዙ መፍትሄ ያለው ያስፈልጋል፣ መፍትሄ ያስፈልገናል። ችግራችን ብዛትም መፍትሄ የሚሰጡንም ሰዎች እንፈልጋለን። እና ሰርቶ ማሰራት ወደሚለው ጽሁፍሽ ለመሄድ አስቤ ነው። እና ቀጥታ ያልሽውን ባነበው፣ ለሌሎቹ የምናደርገው መልካም ነገር በምድር ላይ ለመኖር የምንከፍለው ኪራይ ነው ይላል። መቼም የታወቀ ነው። በእኛ ማህበረሰብ አንድ ሰው ለመርዳት ሲነሳ ያለበትን ጣጣ ሁላችን እናውቀዋለን። መወቀሱ፣ መሰደቡ፣ ሌባ መባሉ ለዚህ ነው ለዚህ ነው። እኛም በ community የሰራነው ብዙ ነገር ስላለ የተወቀስንበት፣ የተሰደብንበት፣ የተዋረድንበት አለ። እና ይህን ደግሞ እያዩ ወጣቶች ሲሰናከሉ፣ የእኛን ስድብ እየፈሩ ሲሸሹ ምስክር ነኝ እኔ፣ ምንም ወደ ኋላ ወደፊት ሳልሄድ ማለት ነው። እና በዚህ እስኪ ያለሽን ትንሽ አጫውችን እስኪ ሰርቶ ማሰራት የሚለውን እና በተለይ ደግሞ የማይተባበሩትን፣ ቶሎ ብለው ጥሩ ያልሆነ ነገር የሚፈጥሩትን፣ የሚሳደቡትን በሚመለከት ምን አስተያየት አለሽ?
በጣም ጥሩ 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 አርዕስቶች መርጠሻል። Thank you። ሰርቶ ማሰራት ለደጉ አባቴ ለመንግስቴ እጅጉ የተጻፈ ማስታወሻ ነው። በዚህ አጋጣሚ እና ምንድን ነው፣ ብዙዎቻችን እንደው ታሪኩ ላይ እንዳልኩት ማለት ነው፣ እዳር ቆመን የሚሰራ ሰው ማየት እንወዳለን፣ ወይ ደግሞ አካፋውን እኮ እንዲህ አድርገህ ብትይዘው ቶሎ ትሄድ ነበር ማለት እንችላለን። አካፋውን ቀበል አድርገን በል እንዲህ አድርገው ከማለት የተነሳ ማለት ነው፣ የተሻለ ማለት ነው። እና ብዙ ጊዜ መሞከር ያለብን ነገር ያንን ነው። ዳር ቆመን ከምናቀብል ማለት ነው። ወይ እንዲህ አድርገው ወይ እንዲሁን ወይ ከምንል ገብቶም ማሳየት እንችላለን። And then መንገዱን ስራውን ቀለል የሚልበትን መንገድ መምራት እንችላለን ማለት ነው። ብዙ የተለያዩ ነገሮች አሉ። ይገርምሻል። እኔም እንዳንቺ ብዙ አይቻለሁኝ። ግን በሌላ መልኩ ደግሞ የ public figure ሲሆን አንድ ሰው ወይም ደግሞ ማህበረሰቤን አገለግላለሁ፣ ይሄንን ማድረግ እፈልጋለሁ ብሎ ሲገባ ጠንካራ ቆዳ ይዞ መግባት አለበት። በጣም ጠንካራ ቆዳ ይዞ መግባት አለበት። ስለሚሳደበው ሳይሆን ስለሚያገለግለው ህዝብ ነው። ስለሚያገለግለው ይሄንን ማድረግ እችላለሁ ብሎ ስላሰበበት ስለሚያገለግለው ህዝብ ነው መሆን ያለበት። እና I remember አያቴ ብዙ ጊዜ public ላይ ያለ ሰው ወይም ደግሞ የህዝብ አገልጋይ ነጭ ለባሽ ነው ትል ነበረ። ሁልጊዜ ነጭ ልብስ የሚለብስ ሰው ትንሿ ጠብታ ቆሻሻ ትታይበታለች እና ያቺ ትጋነናለች ማለት ነው። እና ማህበረሰቤን አገለግላለሁ ብሎ የሚነሳ ሰው አንደኛ ጠንካራ ቆዳ እንዲኖረው ያስፈልጋል። ሁለተኛ እዛ ቦታ የሚሰለፈው ለውጥ ለማምጣት ነው። ስለዚህ ውጭ ያለው ሰው፣ የሚያጨበጭበው ሰው፣ የሚጮኸው ሰው፣ እንዲህ ለምን አታደርገውም፣ እንዲህ ለምን አትሆንም የሚለው ሰው ብዙ influence ሊያደርገው አይገባም ብዬ ነው የማምነው። ምክንያቱም ያ አንድ ሰው፣ አንደኛው ሰው እንዲህ ስላደረግኩ እኮ እንዲህ አይነት እድል አገኘሁኝ እኔ ብሎ የሚመጣው ወይም ደግሞ የቆምንለት ሰው ክፍያችን እሱ ነው። ያ ነው የሚከፍለን። በቃ አለቀ። የውስጥ satisfaction የሚሰጠን። ክራይም ምድር ለሁላችንም ክራይ ናት። ማንም ዘላለማዊ አይደለም እዚህ ምድር ላይ። እንኳን እኛ 100 ዓመት ሳይሞላን የምንሄደው ሰዎች ይቅርና 400 ዓመት የኖሩት ዛፎች ይወድቃሉ፣ ይበሰብሳሉ፣ ይሞታሉ። እና ምድር ላይ ሁላችንም በክራይ ነው የምንኖረው። ተያዦች ነና፣ ለቀነው እንሄዳለን። ስለዚህ የምንኖርባትን ጊዜ ግን ያችን ክራይ ላይ ክራያችንን ግን በደግነት ብንከፍለው፣ በማስተዋል ብንከፍለው፣ ለሌሎች እጃችንን በመዘርጋት ብንከፍለው፣ ምክንያቱም ይቻላል፣ የማይቻል ነገር አይደለም። ይቻላል። በቅንነት ልናሳልፈው እንችላለን። በደግነት ልናሳልፈው እንችላለን። አንደኛችን አንደኛችንን እየጎተትን እየገፋን እኩል አብረን መራመድ እንችላለን። By the way የዓለም resource ለሁላችንም እንደ መሻታችን አለ። ዓለም ላይ ያለው resource እና ያልቅብኛል የሚለው፣ ቆይ ሳልቀደም ልቅደም የሚለው አስተሳሰብ የተሳሳተ ነው። የኔና ያንቺ መሻት አንድ አይነት ላይሆን ይችላል። ግን ለኔም ለአንቺም ለዛኛውም ለውስጣችን ፍላጎት የሚሞሉ ነገሮች አሉ እና አንደኛችንን ጨፍልቀን የሱን ቦታ መውሰድ የለብንም ማለት ነው። ስለዚህ የምንበችን በክራይ የምንኖርባትን ዓለም በደግነት ከፍለናት ማለፍ እንችላለን።